በኢትዮጵያ ይፋዊ የስራ ጉብኝት ያደረጉት የአሜሪካው የውጭ ጉዳይ ሚኒስትር አንቶኒ ብሊንከን ቆይታቸውን አጠናቀዋል። ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር አቶ ደመቀ መኮንን ለውጭ ጉዳይ ሚኒስትሩ በቦሌ ዓለም አቀፍ አየር ማረፊያ አሸኛኘት እንዳደረጉላቸው የዘገበው ኢዜአ ነው። አንቶኒ ብሊንከን ከጠቅላይ ሚኒስትር አብይ አህመድ ጋር ባደረጉት ውይይት በሀገራቱ መካከል ያለውን ግንኙነት ወደ ላቀ ደረጃ ለማድረስ ተስማምተዋል። በውይይቱ በኢኮኖሚ፣ በልማት ጥረቶች፣ በተለይም በግብርናና ቀጣይ ቀጠናዊ መረጋጋት ላይ ያሉ ጉዳዮችም ትኩረት እንደተሰጣቸው ከጠቅላይ ሚኒስትር ጽሕፈት ቤት ያገኘነው መረጃ ያሳያል። የአሜሪካው የውጭ ጉዳይ ሚኒስትር ሀገራቸው በኢትዮጵያ ለሰብአዊ ድጋፍ የሚውል 331 ሚሊዮን ዶላር ድጋፍ ማድረጓን ጠቁሟል። አሜሪካ የኢትዮጵያ ምጣኔ ሀብት እንዲጠናከር እያደረገች ያለውን ድጋፍ በተለያዩ መስኮች ተጠናክሮ ይቀጥላልም ብለዋል።